ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንግዲህ ያው አረፋ እንደመድረሱ መጠን የተለያዩ ነገሮችን በቤታችን እናዘጋጃለን። ቤታችን ላይ የተለያዩ ነገሮችን be ready እንሆናለን እና ቅቤ አነጣጠር ቅቤ ላነጥር ነው ዛሬ። ቅቤን ትላንትና አቅልጬዋለሁኝ። አቅልጬው እንደምታዩት ፍሪጅ አስገብቼው ነበር። ፍሪጅ አስገብቼው እዚህ ጋርና እዚህ ጋር የበሳሁት like ያቀለጥኩትን ቅቤ አንዳንድ ቆሻሻ ውሃዎች ይኖረዋል። ያንን ቆሻሻ ውሃ እንደዚህ በዚህ ጋር ባወጣሁት ቅቤ ይኸው እዚህ ጋር ወጥቶለት ቆሻሻ ውሃ ማለት ነው። አሁን ይሄ የሚደፋ ውሃ ነው። በጣም ያስጠላል። አያችሁታ? Like ቀልጠ አሁን ይሄኛው ስናንተከትከው እንትን ይላል፣ like ይቀልጣል ከቅቤው ጋር፣ ግን ጥሩ ጣዕም ጥሩ እንትን አይኖረውም ለጤናችን ማለት ነው። ይሄ እንዳለ ቆሻሻ ውሃ ነው። ቆሻሻ ውሃ ነው። Already አውጥቼዋለሁ። ይሄ የሚደፋ ነው። እዚህ ጋር እንደምታዩት ትንሽ ይታያል። እስቲ አውጥቼለታለሁ በብዛት እንደምታዩት በዚህ በቀዳዳው በኩል አያችሁት። እንዲህ እያደረኩ በጣም አውጥቼለታለሁ። እና እኛም ብዙዎቻችንም እንዲህ ብዙ ሰው እንዲህ እንትን አይልም፣ አቅልጦ እንዲህ አያወጣውም። ግን ለጤና more ቢወጣ ይመረጣል መሰለኝ። ይህ እንደምታዩት በጣም ይደብራል፣ color ኡም ይደብራል፣ እንትኑም ያስጠላል፣ like ቆሻሻውም ያስጠላል። ከዚህ ጋር አንጥሮ ለመጠቀም anyway እዚህ ጋር ኮሰረት አዘጋጅቻለሁኝ። እዚህ ጋር ደግሞ ጦስኝ አዘጋጅቻለሁኝ። እዚህ ጋር የተፈጨ ኮሮሪማ አዘጋጅቻለሁኝ። የተፈጨ ኮሮሪማ ስላለኝ እኔ የተፈጨውን አዘጋጅቻለሁ። እናንተ ያላችሁትን አዘጋጅታችሁ ትንሽ ምስ ምስ አድርጋችሁ መፍጨት ትችላላችሁ። እዚህ ጋር ደግሞ ጥቁር አዝሙድ አለ እንደምታዩት። እዚህ ጋር አብሽ አለኝ። ሁለቱንም አምሼዋለሁ። ሁለቱንም አምሼ አስተካክየዋለሁኝ፣ እፈጨዋለሁኝ ማለት ነው። So አሁን ውሃውን ያጠለልኩት ውሃውን ያወጣሁለት ቅቤ ደግሞ ወደ ስቶቭ እንወስደዋለን፣ እናነጥረዋለን። ዶቼ ቅቤው እንደምታዩት እንግዲህ የቀለጠ ነው። Just በጣም slow አርጌዋለሁ፣ like ሁለት ላይ በጣም እሳቱን ቀንሼዋለሁ ማለት ነው። እዚህ ጋር እንደምታዩት ደግሞ አብሹንና ጥቁር አዝሙድን ፈጭቼዋለሁ። እኔ ነጭ አዝሙድ ስለሌለኝ ነው። ነጭ አዝሙድ ብትጨምሩበትም አሪፍ ነው። ከሌላችሁም it's okay። እኔ ለክትፎ ነው የምፈልገው። እንደምታውቁት እዚህ ጋር ኮሮሪማ አለ፣ ኮሰረት አለ፣ እዚህ ጋር ደግሞ ጦስኝ አለ። እነዚህን አሁን ተራ በተራ እንከታቸዋለን ማለት ነው። ይህ አሁን በደንብ እንትን ሳይል ራሱ ሳይቀልጥ አንድ ላይ እንደሚዋሃድ መጀመሪያ ያስገባሁት አብሽኑና ጥቁር አዝሙዱ ነው። አሁን ደግሞ ኮሮሪማ ነው የማስገባው። የተፈጨው ኮሮሪማ ነው። ያው እንደ ቅቤያችሁ መጠን ነው። ይሄን ያህል ማንኪያ፣ ይሄን ያህል ማንኪያ ማለት የማይቻለው እንደ ቅቤያችን መጠን አመጣጥነን ማስገባት አለብን ቅመሞቹ ማለት ነው። So ይሄ ትንሽ ቀስ ብሎ እስከሚቀልጥ እንጠብቃለን ማለት ነው። ውዶቼ እንደምታዩት እንግዲህ ቅቤያችን በደንብ እየቀለጠ ነው። የሚያምር color ይዞ እየወጣ ነው። በጣም አሪፍ ነው። እንግዲህ እኔ ባደግኩበት በኖርኩበት አካባቢ ላይ ለክትፎ በጣም ቦታ ይሰጣሉ። በብዛት ለክትፎ ቅቤ ያስፈልገናል። እና ምን አይነት ቅቤ ያስፈልገናል? ለጋ ቅቤ፣ ቆንጆ ያልበሰለ ቅቤ ነው በብዛት የሚሰራው። ለዛ እኔም የሰራሁት የነጠርኩት ቅቤ ለጋ ቆንጆ ቅቤ ነው። በጣም አሪፍ ቅቤ ነው። እንዳያችሁት ቆሻሻውን በደንብ አውጥቼዋለሁኝ። አሁን ደግሞ ቀስ ብሎ እየነጠረ ነው። ከነጠረ በኋላ ደግሞ እንግዲህ ይህ ለጭኮ ብትጠቀሙ፣ ለጥብስ ብትጠቀሙ አይከብዳችሁም። ለስላሳ ቅቤ ነው፣ ለጋ ስለሆነ ማለት ነው።
እንግዲህ አብረን ዛሬ ቅቤ እያነጠርን ነው። አረፋ ሲመጣ ቅቤ እንጠቀማለን ብዙዎቻችን አመት በዓል፣ የተለያዩ አመት በዓሎች ሲመጡ እና የጨመርነው ቅመም ውስጡ ላይ እንዳያር ቀስ እያልን ከስሩ እንነካዋለን። ይህኛውን ለጭኮ ብትጠቀሙ ጭኮ ብዙ ጊዜ እንደዚህ ለጋ ቅቤ ሲሆን more አሪፍ ይመጣል፣ አይከብዳችሁም። ጨጓራ ላለባቸው የቆየ ቅቤ ሲሆን ትንሽ ከበድ ይላል። ይህ ግን ለስላሳ ቅቤ ሲሆን ያንን ያህል አይከብድም። ቅቤያችን እንደምታዩት በደንብ ተንተክትኮ በሚያምር መልክ የሚያምር ቅቤ ሆኗል። እንደምታዩት አረፋው ተንተክትኮ ወጥቶለታል። ቅመሙ በደንብ ተዋህዷል። አሪፍ ቆንጆ ቆንጆ ቅቤ ጠረን ያለው፣ ቆንጆ ደስ የሚል ጠረን ያለው ቅቤ ሆኖልናል። እንግዲህ መጨረሻ ላይ ደግሞ ኮሮሪማና ኮሰረትና፣ እንደምታዩት እዚህ ጋር ኮሰረትና ጦስኙን ላወጣው ስለሆነ አሽቼ ከታለው ማለት ነው። በጣም አሪፍ ቅቤ ይሆናል። ይህ በዳቦ አሁን yummy yummy በጣም አሪፍ ሆኗል። እንግዲህ እንደምታዩት ኮሰረቴን እዚህ ጋር ያዘጋጀሁትን ኮሰረት እንደምታዩት ኮሰረቴን አሸት አሸት አድርጌ ከተዋለሁ። ኮሰረት ከሌላው ቅመም ጋር አንድ ላይ ባይገባ ይመረጣል። መጨረሻ ላይ ሊወጣ ሲል ቆንጆ ጣፋጭ አሪፍ ቅቤ እንደሚሆንላችሁ ኮሰረቱ እንዲህ ቢጨመር ከቅመሙ ጋር አይወጣትም። ጦስኝም እንደዚሁ፣ ይህም ጦስኝ ትንሽዬ እንደዛ እሽት ተደርጎ እንጨምረው አሪፍ ቆንጆ ሽታ ያለው። እዚህ ጋር ደግሞ ሚጥሚጣ አለኝ። ያው ለክትፎ ስለሆነ ማዘጋጀው የኛው ቆንጆ color ያመጣለታል። የሚያምር የቅቤ color ም ጣዕሙም አሪፍ ይሆናል። ትንሽዬ፣ በጣም ትንሽ ማለት ነው። ሚጥሚጣ በጣም ትንሽ እንዲጨምርበታለሁ ማለት ነው። ለክትፎ ለጥብስ የሆነ ቅቤ ሲሆን more አሪፍ ይሆንልናል። ስለዚህ አሁን ቅቤያችን ደርሷል። እሳቱን አጠፋዋለሁኝ። እዩት እንዴት እንደሚያምር፣ በጣም ነው የሚያምረው። ሽታው ደግሞ wow፣ በጣም አሪፍ ሽታ ነው ያለው። ጣዕሙን ትወዱታላችሁ። ሸካራ ቆንጆ የቅቤ ሸካራ ሲነጠር ሸካራ የሚሆኑ ቅቤዎች wow በደንብ ተንተክትኮ እንዲህ ከወጣለት like በደንብ ከተነጠረ ቆንጆ የሸካራ ቅቤ ይሆናል። እንግዲህ አረፋ ላይ ደግሞ በክትፎ ስንበላ በደንብ ታዩታላችሁ። ግን ያው አረፋ እንደመድረሱ መጠን ቀደም ብዬ ልስራላችሁ ብዬ ነው። አሁን ደግሞ እናጠለዋለን። እንደምታዩት እንግዲህ ቀዝቀዝ እያለ ነው። አውርጄዋለሁ ከእሳቱ፣ እሳቱን እንዳጠፋሁበት ነው። አሁን ደግሞ እናጠላለን። እዚህ ጋር እንደምታዩት ማጥለያውንና መቀነሻዬን እንትን አዘጋጅቻለሁ። እዚህ ጋር ቅቤው አለ። እንግዲህ ቅቤያችን እንዲህ እንዳለ ቅመሙ ታች ወርዷል ማለት ነው። ምንም ባቦል የለውም። ስለዛ እዚህ ጋር እናጠለዋለን። ይኸው እዚህ ጋር እንግዲህ አጥልየዋለሁ። ወደ እቃችን እንጨምራለን። ጠርሙስ ቢሆን አሪፍ ይመረጣል። ያው ቆረስማ ካላችሁ ብታጥኑ ደስ ይላል። ቆረስማ ከሌላችሁ እንግዲህ እንደኔ ቆንጆ አድርጋችሁ አጥባችሁ እዚህ ላይ መጨመር ማለት ነው። ጠርሙስ ነገር ቢሆን ይመረጣል። ለዘይታ ዘይት ለቅቤ ሲሆን አሪፍ ነው እና እዚህ ላይ ጨምረዋለሁ። እንደምታዩት እንግዲህ ቅቤያችን እዚህ ጋር በደንብ አድርጌ አጥልየዋለሁኝ። ቆንጆ ቅቤ ሆኖልኛል። ትንሽ እስከሚቀዘቅዝ እንዲያቆየዋለሁኝ። ከዛ በኋላ ከፈለጋችሁ ፍሪጅ፣ ከፈለጋችሁ ቤቱ AC ካለው ውጭ ላይ ብትተውትም እስከምትፈልጉት short ጊዜ ካላችሁ ከዛ በኋላ ወደ ፍሪጅ ቢገባ ለረጅም ጊዜ ይቀመጥልናል እና ኢንሻአላህ ትወዱታላችሁ። ሁላችሁም በየቤታችሁ ሆናችሁ ሞክሩት። አመት በዓል ደርሷል። እንግዲህ እናቶቻችን ቤተሰቦቻችን አንዳንዴ ሲያደርጉ ቀላል የሚመስለን ነገር ራሳችን ስናደርገው ግን የሚከብደን የሚመስለን መሞከር ነው በየቤታችን።
ሁላችንም ስንሞክረው ይቀልልናል። አሁን ደግሞ ቴክኖሎጂ ከተለያዩ ቦታ የተለያየ ነገር ስለሚያመጣልን ስናይ የተለያየ ነገር መማር እንችላለን። ሰውን እባካችሁ ያምጥሩልን እንዲያደርጉልን ከማለት ራሳችን የተለያየ ነገር እንዲህ ብንለምድ አሪፍ ይመስለኛል። እንግዲህ ለዛሬ ያለኝ ቪዲዮ ይህን ይመስላል። በጣም ትኩስ ነው። እንግዲህ በዳቦ እንዳላስቀምሳችሁ ሁላችሁም ሩቅ ናችሁ። ኢንሻአላህ አንድ ቀን ትቀምሱታላችሁ የኔን ቅቤ። ለማንኛውም መልካም ጊዜ መልካም ሰዓት ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ ደግሞ ቤተሰብ ሁኑን እያልን በሚቀጥል ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።